በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስንክሳር ዘወርኀ ጥር። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 23 በዚህች ዕለት አሕዛብን ለሚያስተምር ለከበረ ጳውሎስ ደቀ መዝሙር የሆነ የከበረ ሐዋርያ ጢሞቴዎስ በሰማዕትነት አረፈ። የዚህም ቅዱስ ልደቱና እድገቱ ልስጥራን ከሚባል አገር ነው። አባቱም ከዋክብትን የሚያመልክ ዮናናዊ ነው። እናቱ ግን በኦሪት ሕግ ጥላ ስር ያለች ናት። የከበረ ሐዋርያ ጳውሎስም በልስጥራን ሀገር በሰበከ ጊዜ ይህ ጢሞቴዎስ ስብከቱንና ትምህርቱን ሰማ። እግዚአብሔርም በጳውሎስ እጅ የሚያደርጋቸውን ድንቆች ታምራቶችን አይቶ እሊህም ታምራቶች አስተዋዮችና ጥበበኞች የሚደነግጡባቸው ናቸው። ስለዚህም ወደ ሐዋርያው ጳውሎስ ሂዶ በእርሱ ትምህርት በክብር ባለቤት ጌታችን ኢየሱስ ክርስቶስ አመነ። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የሐዋርያው ጳውሎስ ደቀ መዝሙር ሆነ። ወደ ብዙ አገሮችም ተከትሎ በመሄድ ከእርሱ ጋር ደከመ። ታላቅ መከራና ብዙ ሐዘንም ደርሶበታል። ሐዋርያው ጳውሎስም በኤፌሶን ውስጥ በአንዲት አገር ላይ ኤጲስቆጶስነት ሾመው። በዚያን ጊዜ ወደ እርሷ ገብቶ ለሰዎቿ በክብር ባለቤት ጌታችን ኢየሱስ ክርስቶስ ስም ሰበከ። በዚህ ብዙዎችንም ወደ ቀናች ሃይማኖት መልሶ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ በዙሪያዋ ወዳሉ ብዙዎች አገሮች በርቀትም ለሚገኙ አገሮችም የከበረ ወንጌልን ሰበከላቸው። የከበረ ሐዋርያው ጳውሎስም ሁሉ መጻሕፍቶችን ጽፎ ወደ እርሱ ልኳል። እርሳቸውም ሕዝቡን የሚያስተምሩባቸው ራሱም ከቢጽ ሐሳውያን የሚጠበቅባቸው ቅስና ወይም ዲቁና ሊሾም የሚገባውንና የማይገባውን የሚለይበት ክህነት በማይገባው እጁን እንዳይጭን የሚያስጠነቅቁ ናቸው። ጢሞቴዎስን ደግሞ ለእርሱ ተወዳጅ ልጅ አድርጎ ይጠራዋል። መልእክቶቹንም በእርሱ እጅ ወደ አገሮች ልኳል። በላያቸው የተሾመባቸውን የክርስቶስን መንጋዎች ፈጽሞ በጠበቀ ጊዜ በትምህርቶቹ በተግሳጾቹና በድርሰቶቹ ልቡናቸውን ብሩህ አደረገ። አይሁድና ዮናናውያንን ይገሥጻቸውና ይዘልፋቸው ነበር። እነርሱም ቀንተውበት ሁሉም በጠላትነት ተነሱበት፣ ተሰብስበውም ገደሉት። ምዕመናንም ሥጋውን አንስተው ቀበሩ። ጻድቅ ቆስጠንጢኖስም እስከነገሰ በዚያ ኖረ። እርሱም ስለ ሥጋው አስቦ ወደ ቁስጥንጥንያ ከተማ በጥር ወር በ27 ቀን አፈለሰው። በዚያችም ቀን በዓል አደረገለት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጢሞቴዎስ ዘተሰይመ ቀዋሜ በመልእክተ ጳውሎስ መምህረ ሮሜ ለዮናናውያን ኮኖሙ ዘላፌ ወለአይሁድ ረጋሜ እስከ አድምዓ በዕድሜሆሙ ዘስምዐ ሞቱ ፍጻሜ እንተ ተወሰነ ሎቱ ሶበ በጽሐ ዕድሜ። በዚህችም ዕለት የከበሩ ሰማዕታት የጌርሎስና የአትናቴዎስ የጻድቁ ንጉሥ ቴዎዶስዮስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ። ለእግዚአብሔር ምስጋና ይሁን አሜን። አርኬ ሰላም ለከ ቴዎዶስዮስ ብፁዕ ወንጉሥ ክሉል በጌራመዊ ኩነኔከ ጽድቅ ወፍትሕከ ርትዕ ያስተፌሥሕ እምወይን ልበ ብእሲ ግፉዕ ወገጸ ትኩዝ ዘጸልመ ያበርህ እምቅብዕ። ሰላም ለክሳውዲከ በአስይፍት እለ ተመትራ ከመ ትፈጽሙ በድረ ዘተርፈ ተረፈ ጊዮርጊስ ወመርቆራ ሰማዕታተ ክርስቶስ ኄራን ዕጉሣነ ሕማም ወመከራ ምስለ ሳሙኤል ወሱራፊ መልአከ ሰማይ ሐራ ዲበ ርእስየ አንበሩ ዘደክሙ ጌራ። ወበዛቲ ዕለት የቅዱስ ጊዮርጊስ መታሰቢያ ነው። ቅዱስ ጊዮርጊስ በ20 ዓመቱ ለወንጌል አገልግሎት ተጠራ። 7 ዓመት ተጋደለ። ኅዳር 7 ቀን የመበለቷን ቤት ባረከ፣ ምሰሶዋን አለመለመ፣ ልጇን አዳነ፣ ቤቷን በበረከት መላ፣ ጎረቤቶቿ እንዲወዷት አደረገ። እርሷም አምላኮሙ ለክርስቲያን ተመሲሎ ሰብአ መጽአ ኀቤየ፣ የክርስቲያኖች አምላክ ሰው ተመስሎ ወደ ቤቴ ገባ አለች። ቅዱስ ጊዮርጊስም መልሶ አንሰ ኢኮንኩ አምላከ አንሰ አላ ገብረ አምላክ አነ፣ እኔ የእግዚአብሔር አገልጋይ እንጂ አምላክ አይደለሁም አላት። ነገር ግን ችግርሽን እግዚአብሔር ልኮኝ ፈትቼልሻለሁ፣ ልጅሽ ድኗል፣ በረከትም በቤትሽ ገብቷል፣ የሚጠሉሽም ወደውሻል፣ ምሰሶሽም ለምልሟል። እኔም ተመልሼ ሄጄ በንጉሡ ፊት እቆማለሁ ብሎ ይህን ታላቅ ሥራ አድርጓል። በጥር 18 ቀን ዱዲያኖስ በመጋዝ ሰንጥቆታል፣ በመጥረቢያ አስከትክቶታል፣ በጦር ወግቶታል፣ በጅራፍ አስገርፎታል፣ በምጣድ አስቆልጦታል፣ በሙቀጫ አስወቅጦታል። በመጨረሻ በደብረ ይድራስ ተራራ አዘርቶታል። ሲዘራም ቅጠሎቹ ቅዱስ ጊዮርጊስ ሰማዕቱ ለክርስቶስ እያሉ መስክረውለታል። ሚያዝያ 23 ቀን 70 ነገሥታትን አሸንፎ ለሰባት ተጋድሎው ሰባት አክሊላት ወርደውለታል።
ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ብሏል ቅዱስ ያሬድ። ከአንገቱ ላይም ትልልቅ ምልክቶች ተደርገዋል። ነሐሴ 17 ቀን ደምርኒ ምስለ ፍልሰትኪ ነው። የቅዱስ ጊዮርጊስ አማላጅነቱ በሕይወታችን ላይ እንዲያድር የአምላካችን የእግዚአብሔር መልካም። ከመ ትፈጽሙ በድረ። ሰላም ለክሳውዲክሙ በአስይፍት እለ ተመትራ ከመ ትፈጽሙ በድረ ተረፈ ጊዮርጊስ ወመርቆራ፣ ከመ ትፈጽሙ በድረ ተረፈ ጊዮርጊስ ወመርቆራ ሰማዕታተ ክርስቶስ ኄራን ዕጉሣነ ሕማም ወመከራ ምስለ ሳሙኤል ወሱራፊ መልአከ ሰማይ ሐራ ዲበ ርእስየ አንብሩ ዘለክሙ ጌራ። ጥር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ጢሞቴዎስ ሐዋርያና ሰማዕት፣ የቅዱስ ጳውሎስ ደቀ መዝሙር፣ ቅዱስ ጌርሎስ ሰማዕት፣ ቅዱስ አትናቴዎስ ሰማዕት፣ ጻድቅ ንጉሥ ቴዎዶስዮስ ዘቁስጥንጥንያ። ወርኃዊ በዓላት፦ ቅዱስ ልበ አምላክ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ቅዱስ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእምነት እውነተኛ ልጁ ለሆነው ለጢሞቴዎስ ከእግዚአብሔር ከአባታችን ከክርስቶስ ኢየሱስም ከጌታችን ጸጋና ምሕረት ሰላምም ይሁን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ውሉጣን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከሀብታቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናት ቅድስት ድንግል ማርያም በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይግባው፣ አሜን።